ያሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ምሬሻለው በለኝ ስለ ድንግል ማርያም፣ ምሬሻለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሻለው በለኝ ስለ ድንግል ማርያም፣ ምሬሻለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም።
አልገባኝም።
በኃጢአት ድንኳን ውስጥ ይብቃ መቀመጤ፣ የቀናውን መንፈስ አድሰው በውስጤ፣ የምሕረት ዓይኖቼ በይቅርታ ስለ ድንግል ማርያም እስራቴን ፍታ፣ ስለ ድንግል ማርያም እስራቴን ፍታ። ምሬሻለው በለኝ ስለ ድንግል ማርያም፣ ምሬሻለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ ገባሁ ከጥፋት መንጋጋ፣ ሰላሜ ደፍርሶ ተቅበዝባዥ ሆኛለሁ። ስለ እናትህ ብለህ ማረኝ እልሃለሁ። ስለ ድንግል ብለህ ማረኝ እልሃለሁ። ምሬሻለው በለኝ ስለ ድንግል ማርያም፣ ምሬሻለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በከንቱ መሻቴ ሥጋ ነፍሴን ቀብሮ አቅም አጥቻለሁ አጥንቴ ተሰብሮ፣ ከበረዶም ይልቅ ነጭ ልታደርገኝ ስለ ድንግል ማርያም
ዝማሬ አገልግሎት ላገለገለችን ለእህታችን ለዘማሪት አዜብ ከበደ ልዑል አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ረዥም የአገልግሎት ዕድሜ ከሙሉ ጤንነት ጋር ያድልልን። ቅድም እንደነገርኳችሁ በቀስታ ቦታዎች፣ ስፍራዎች በስተኋላ ስላሉ የሚያስተናግዷችሁ የፍሬ ሃይማኖት ሰንበት ትምህርት ቤት ዘማሪያን ስላሉ እየታዘዛችኋቸው በስተኋላ ስፍራ እንድትይዙ እናሳስባለን። ክፍል አንድ መምህራችን መምህር አስቻለው ከበደ ያስተምሩናል። መምህራችን መምህር አስቻለው በሁለት ሰይፍ የተሳሉ ታላቅ መምህር ናቸው። በአማርኛም ያስተምሩናል፣ በኦሮምኛም ያስተምሩናል። Barsiisaan keenya barsiisaan Aschaalew Kabbada afaan lachuunuu nu barsiisanii, kanaafuu tasgabbiidhaan hundi keessanuu sagalee Waaqayyoo akka dhageessan dhaamsan isin dabarsa። በተረጋጋ መንፈስ ሆናችሁ የእግዚአብሔርን ቃል እንድትሰሙ መልእክታችንን እናስተላልፋለን። በቀጥታ ወደ መምህራችን ወደ መምህር አስቻለው የወንጌል አገልግሎት ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህች ሰዓት፣ እስከዚህችም ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በክብር ከፍ ከፍ የሚል እግዚአብሔርን እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትላንት ቀዳማዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባህር ምሕረት የማይለካ፣ ቅድመ ዓለም የነበረ እሱ ለዘላለም ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት ግን አንድ ነው። ሊያዩት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ፣ ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን ነው። በሰውና በመላእክት ዘንድ በአንዲት ስግደት ይሰገድለታል። ለሱ ክብር ምስጋና ለዘላለሙ ይገባዋል። አሜን። የተከበሩ አባታችን ክቡር መልአከ ብርሃናት ቆሞስ አባ ማርቆስ ብርሃኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሸዋ ሀገረ ስብከት የምስራቀ ፀሐይ ቅድስት ድንግል ማርያም ካቴድራል አስተዳዳሪ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች በየማዕረጉ ስማችሁ፣ የዚህ ካቴድራል የጽሕፈት ቤት የሰበካ ጉባኤ የልማት ኮሚቴ አባላት፣ በዚህ ከተማ በዚህም ቦታ የምታገለግሉ በወንጌል የምትመስሉኝ መምህራነ ወንጌል፣ ታላቁ መምህራችን መምህር ምህረተአብ አሰፋ የቤተ ክርስቲያናችን ታላቅ አገልጋይ፣ መምህር ልዑል ሰገድ ጌታቸው ቋንቋዬ ነሽ፣ መምህር ኤርሚያስ አሰፋ፣ ዘማሪ ብርሃኑ ተፈራ፣ ዘማሪት አዜብ ከበደ፣ ሁላችሁም ከሩቅም ከቅርብም የመጣችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናትም ጭምር በእግዚአብሔር የሰላምታ ቃል እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን በረድኤት ሳይለየን በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላካችን ክብረ ምስጋና ይድረሰው። ስለ እግዚአብሔር የማዳን ስራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም በእናትነቷ በአማላጅነቷ ቤታችንን፣ ሕይወታችንን፣ ጉባኤያችንን ሁሉ ትባርክልን። እንኳን አደረሳችሁ። የመጀመሪያው የማንቂያ ደወል ጉባኤ በሚደወልበት በናዝሬት ምስራቀ ፀሐይ ቅድስተ ማርያም ቤተ ክርስቲያን እንኳን አደረሳችሁ፣ እንኳንም ደስ ያላችሁ። ከፍ አድርጋችሁ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እግዚአብሔርን አመስግኑ። ከአዲስ አበባ ለዚህ ጉባኤ ከኛ ጋር የመጡ በቦሌ፣ በኡራኤል፣ በ24 ቀበሌ የሚኖሩ የሚያገለግሉ፣ በዚህ ዘመን እግዚአብሔር በደም፣ እግዚአብሔር እንደነ ቅዱስ ዘካርያስ በደማቸው እንዲሰብኩ ያደረጉ የሁለቱ ወጣቶች ወንድሞቻችን ወልደ ሰንበትና ሳህለ ማርያም ቤተሰቦች ወላጆች በዚህ ስፍራ ይገኛሉ። እንግዲህ መንገድ ሲዘጉ አይደለም፣ ባንክ ሲዘርፉ አይደለም፣ የጥላቻን መንፈስ ሲዘሩ አይደለም፣ ቤተ መቅደሱ አይፈርስም ብለው ደማቸውን በዛ ላይ ያፈሰሱ ወደ እግዚአብሔር በሰማዕትነት የተጠሩ የወንድሞቻችን ወላጆች በዚህ ስፍራ ይገኛሉና አይዟችሁ አለንላችሁ ብላችሁ ተዋህዶ ሁለት ሰው ቢወሰድ 2 ሚሊዮን ከዛ በላይ ትሆናለች ብላችሁ አመስግኑ። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። የሰማዕታቱ ወላጆች በረከት ይዘው ነው የመጡት። ከነሱም በተጨማሪ ከአሜሪካ እነ ልጅ ቢኒ አሁን ለዓለም በቀጥታ በማስተላለፍ ላይ ነው የሚገኘው። ቢንያም ተስፋዬ፣ ሽመልስ ይልማ፣ የቦሌ 24 ቀበሌ አካባቢም እነ እስጢፋኖስ፣ ሁሉም በዚህ ስፍራ ነው የሚገኙት። እናንተን ለማየት በ100 በላይ የሚቆጠሩ ወጣቶች ከኛ ጋር በዚህ ጉባኤ ተገኝተዋል። እንኳን ደስ ያላችሁ። ከፍ አድርጉ። እልል በሉ፣ እልል በሉ፣ እልል በሉ። እግዚአብሔርን አመስግኑ። ከኔ ጋር ማራለን። ከዛ በኋላ በጣም በአዲስ አበባ ላይ ከታየው በታላቁ መምህራችን የማንቂያ ደወል ይደወላል። ነዘማሪ እስጢፋኖስ ሳህለ ቄሴ ይዘምራሉ። እቺ ከተማ የብርሃን ከተማ ሆና ነው የምታመሸው። የወንጌል ደብር ነው፣ የወንጌል ከተማ ነው። ናዝሬት መድኃኔዓለም ኢየሱስ ክርስቶስ የተወለደባት፣ የተመላለሰባት፣ የተቀደሰ እግሮቹ የረገጧት ምድር ናትና በዚህ ተሰብስበ አስብ የማንቂያ ደወል ነው። በዚህ ርዕስ እንማማራለን። ለአባቶቻችን ለነቢያት፣ ለሐዋርያት ብሎም ለሊቃውንት ምስጢር የገለጠ አምላክ ለእኛም ለታናናሽ ልጆቹ ምስጢሩን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሁንልን። አሜን በሉ። አሜን ማለት ይሁንልን ይደረግልን ማለት ነው አይደለ? Akkam fayyaadha? Biyyi nagaa? እስቲ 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 እልል jedhaa galata galchaa እግዚአብሔርን አመስግኑ። ከፍ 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 በደንብ እልል በሉ፣ እልል በሉ። እስቲ እጃችሁን harka keessan ሁለት እጃችሁን አውጡ፣ ከፍ አድርጋችሁ ሁለት እጅ። አባታችን አብርቆ አይደል። በመገፋት ውስጥ ከፍታ አለ ወገኖች። ትልቁ የከፍታ መንገድ መገፋት ነውና የቤተ ክርስቲያናት ትንሣኤ እንደደረሰ እያወጁልን ነው። ከፍ እያደረጉን ነው። ወደ ፈጣሪ እያስጠጉን ነው። የዓለም ገናናነቷ የሚመለስባት ትንሣኤ ቤተ ክርስቲያን እየሆነልን ነው። ክብር ለመድኃኔዓለም ይሁን። ይህንን ነው የምናነሳው። ታዲያ ኤርምያስ የስሙ ትርጓሜ ያሳዝናል። ምዕመናን፣ እንደኛው ዘመን በመከራ ውስጥ የሰበከ ነቢይ ነውና አልቃሻው ነቢይ ይሉታል። አልቃሻው ነቢይ የተባለው የእግዚአብሔርን ሥራ በሕዝቡ ላይ ስለደረሰው መከራ በእንባ ጭምር ነው የሚሰብከው። ታዲያ ይሄንን ቃል ለምን ተናገረ ብንል እስራኤል አካሄዳቸውን ከእግዚአብሔር ጋር ሲያደርጉ እግዚአብሔር ይረዳቸዋል። ኃይል ነው የሚሰጣቸው፣ ጉልበት ነው የሚሰጣቸው፣ ብርታት ነው የሚሰጣቸው። በጣም የሚደንቃችሁ አካሄዳቸውን ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ ሲሉ ግን መከራ ይጸናባቸው ነበረ። አርጩሜ አይቆርጥም እግዚአብሔር፣ ጠላትን ነው የሚያሰለጥንባቸው። በዚህ ዘመን የሆነብን ይሄ ይሆን? ትተናት ይሆን ቤተ ክርስቲያንን? ረስተነው ይሆን እግዚአብሔርን? የት ሄደን ነው ቤተ ክርስቲያን የተቃጠለው? የት ሆነን ነው ካህናት አባቶች የታረዱት? ለምንድን ነው የራቅነው? ለምንድን ነው የረሳናት? ቃል ነበረን እኮ እናንተ ረሱ። ቤተ ክርስቲያንን ሲረሱ በረከቱ ረሳቸው። ጠላት መጣ። የሚገርማችሁ ናቡከደነጾር ይባላል። ባቢሎንን ጨምሮ መላውን ዓለም በከፊል የገዛ ገናና ንጉሥ ነው። ጠራርጎ ጣዖት ከሚመለክበት ሀገር ወሰዳቸው። አምልኮቱ ቆመ፣ ምስጋናው ቆመ፣ ዝማሬው ቆመ፣ መሰብሰቡ ቆመ። ለቅሶ ጀመሩ። እስራኤል በሀገራቸው ሆኖ በዝማሬ ይታወቁ ነበርና እባካችሁ ዘምሩልን አሉ። በሰው ሀገር እባካችሁ የምትታወቁበትን በገና ደርድሩልን ሲሉ በዚህ በመዝሙር 136 ከቁጥር 1 እስከ 7 ላይ ለቅሷቸውን እንዲህ ብሎ ነው የገለጹት። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። ምን አልን? አሁን ቤተ ክርስቲያንን ባሰብናት ጊዜ እናለቅሳለን።
ስለደረሰባት መከራ
እንባችንን ያብስልን መድኃኔዓለም። አሜን በሉ። የእነዚህን ወላጆች እንባ ያብስልን።
የወልደ ሰንበትን እንባ እናት ያብስልን። የሳህለ ማርያምን እናት እንባ፣ ወላጆች እህት ወንድሞች እንባ፣
የተዋሕዶ ልጆች በጣም የሚገርማችሁ ከኛ ጋር ከመጡት መካከል ጥይት ተተኩሶባቸው በዛ ሌሊት የተረፉ አሉ። ከአዲስ አበባ ይሄን ጉባኤ ቆመን ነው የምንመሰክረው ብለው
ቆመን ነው የምናገለግለው። ለታሪክ ነው እኛን ያተረፈን። በእርግጥ ሞቱን ተመኝተን ነበር ነው ያሉት። ከጓደኞቻችን መለየት አልፈለግንም ነበረ።
ምን አለ በሕይወት እንዲህ ሰው ሞት ይመኛል ወይ? ገብተን እንሙት ብለን መንገድ ነው ያጣነው። ነገር ግን እንዲቆማችሁ መስክሩ ብሎ ሊያስተምርብን ወዷል አሉ እግዚአብሔር። እግዚአብሔር የተመሰገነ ይሁን።
አሁን አለቀስን አለ። በባቢሎን ወንዞች አጠገብ እዚያ ተቀምጠን ጽዮንን ባሰብን ጊዜ አለቀስን። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ስለ አንቺ ባልናገር
ምላሴ ከትናጋዬ ጋር ይጣበቅ አሉ። መከራ ቤቱን ያስረሳናል። እስቲ በሉ ቤተ ክርስቲያን ሆይ በሉ፣ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ይጣበቅ በሉ።
አዎ አትርሷት። አሁን ከፍ አድርጋችሁ ዝምታ ይቅራውን ይሰበር ያ ዝምታ፣ መከራ ያደነዘዘው፣ ስቃይ ያደነዘዘው፣
በቃ እግዚአብሔር ረስቶኛል ያለው፣ እግዚአብሔር ትቶናል ያለው አሁን ይናገራል። በጣም የሚገርማችሁ ልብ ብላችሁ ስሙኝ፣ ታሪኩ ልብ የሚነካ ነው። እስራኤል ባቢሎን እያሉ መከራ ሲበዛባቸው እንዲህ አሉ፣ ይሄ መከራ የመጣብን
ለምን ይሆን ይሄ ስቃይ ደረሰብን? ለምንድን ነው ድሮ ከኛ ጋር በሰላም የሚኖሩ ሰዎች ለምንድን ነው ቤተ ክርስቲያን ላይ እጃቸውን ያነሱት? ለምንድን ነው መከራ የደረሰብን?
በሌሊት በድቅድቅ ጨለማ ለኪዳን የመጡ እናቶች ላይ ኳስ አስለቃሽ ጭስ ነው የተለቀቀባቸው። 1800 ጥይት እኮ ነው በዛ ሌሊት የተተኮሰው። ምን ማለት ነው ይሄ? እንዴት ነው ነገሩ? ይሄ ነው የዚህች ቤተ ክርስቲያን ውለታ። ይሄ ነው የሚየ የተዋሕዶ ውለታ። አገርን ከነ ክብሩ ፊደልን ከነ ቁጥሩ ያስረከበች፣ ይሄ አይገባትም። ግን አንድ ነገር አስባለሁ። እግዚአብሔር ሊያስተምረን የወደደው ነገር አለ። ምንድን ነው በሉ? ምንድን ነው እሱ? ለምንድን ነው የመከራ የደረሰብን?
አሁን ራሱን የማይመረምር ክርስቲያን ክርስቲያን አይደለም። አሁን የማይጸጸት በእኔ ኃጢአት ነው ይሄ፣ በእኔ በደል ነው፣ ምን አጥፍቼ ነው የማይል ክርስቲያን
እንዳይኖር አደራችሁ። ይሄ ማንቂያ ደወል ራስን የመመርመሪያ ጉባኤ ነው።
ራስን የምንፈትሽበት ነው። ምንድን ነው ነገሩ? ምን አጥፍተን ነው? ምንድን ነው የጎደለ? ምን አዘነብን እግዚአብሔር?
እግዚአብሔር ምንድን ነው የበደልነው ብለው ራሳቸውን ጠየቁ፣ ወደ ልባቸውም ተመለሱ ይላል። ወደ ምናቸው ተመለሱ? እግዚአብሔር ወደ ልባችን ይመልሰን። አሜን በሉ። አሁን እናስተውል ወገኖች፣
መስሎን ርቀናል። አዎ በተለያየ መንገድ ከሃይማኖት አውጥተውናል። ከመንገድ ርቀናል። ከቤተ ክርስቲያኑ ርቀናል።
አሁን ግን ልብ እንግዛ። በቃ በሉ። እግዚአብሔር መከራውን በቃችሁ ይበለን። አሜን በሉ። በቃ አንችልም ከዚህ በላይ።
አቤቱ የሆነብንን አስብ በሉ። ምን እንሁን? ምንድን ነው የሚደርስብን ከዚህ በላይ? አሁን ዝምታ ምንድን ነው? ሰው መቼ ነው የሚነቃው? መቼ ነው የሚያስተውለው?
ሁሌ እኔ በአሕዛብ በግፈኞች ሰይፍ መንቃታችን ያሳዝነኛል። ለምንድን ነው ሰው በወንጌሉ የማይነቃው? ለምንድን ነው ቃሉ የማያነቃል?
እንድንነቃ እንሙት፣ ሰው ይገደል፣ ቤተክርስቲያን ይቃጠል፣ አባቶች ይታረዱ፣ እኛ እንነሳ ዘንድ ሁሌ ንቁ፣ ሁሌ ቆሙ። ቅዱስ መጽሐፍ እንዲህ ነው የሚለው በአንደኛ ቆሮንቶስ መልእክት ምዕራፍ 16 ቁጥር 13 ላይ ንቁ፣ ጠንክሩ፣ ጎልምሱ፣ በሃይማኖትም ቆሙ ይላል። በሃይማኖት ምን በሉ? ማስቀየር ነው እሱ። የምን ከመንገድ ማውጣት ነው?
በመሪዎች ተሸለሙ ማለት ስራቸው ትክክል ነው ማለት አይደለም። እኛ አለን ለራሳችን። ሌላ ቦታ አትሂድ፣
ማንንም አትስማ፣ አባቶችን ስማ። አዎ የሚያስፈልገን ይሄ ነው። አለን
እንዴ ለሀገር የምትተርፍ ቤተ ክርስቲያን ለልጆቿ ልታንስ ነው? ወጣቶች ሌላ ቦታ እጅ አትይ፣
ሌላ ደጅ አትጥና። እዚህ ሙሉ ነው ቤት፣ የሊቃውንቱ ቤት፣ የመምህራኑ ቤት፣ የወንጌል ቤት። አትሂዱ ሌላ ስፍራ። በቃ ይሄው ነው የሚበቃ።
ስለዚህ ወገኖቼ እስራኤል ወደ ልቡ ተመለሰ፣ ቤቱን አልሰራንም አለ። አይ ከተማ፣ አይ ሕንፃ፣ አይ መንገድ፣ አይ ድልድይ ያምራል። ከሰው ጋር ቢሆን ምን ያደርጋል? ሕንፃ ሥላሴ ፈርሶ ሰውና ሰውን የሚያገናኘው የፍቅር ድልድይ ጠፍቶ በዘረኝነት፣ በብሔር፣ በጥላቻ ተለያይቶ ተከፋፍሎ ሰው ወድቆ ሰው ተፈራርቶ አንዱ አንዱ ጋር ለመኖር ስጋት ሆኖ ምኑ ተሰራ? የቱ ጋር ነው የተሰራው? አሁን ግን እኛ እንሰራለን። እግዚአብሔር የማንቂያውን ደወል የደወለልን እኛ እንድንሰራ ነው። አሁን ሰው የሚሰራበት ነው። ትውልድ የሚሰራበት ነው። በቃ እኛ የምንታነጽበት ነው። እስራኤል በቃን አሉ። አምላክ ሆይ ወደ ርስታችን ብትመልሰን አስቀድመን የምንሰራው ያንተን ቤት ነው አሉ። የማንን ቤት ነው? ነገሩ የማንን ቤት? አሁን የእግዚአብሔርን ቤት። አሁን የእግዚአብሔር ቤት ደግሞ የእኛ ነው። እኛ የእግዚአብሔር ማደሪያ ነን ወገኖቼ። ይህን ቤት እንስራ። ማንም እንደተነሳ ማንም እየተነሳ እንደ ሰፌድ ቆሎ አይዘግንም። ማንም እንደ ደራሽ ጎርፍ አይወስደንም። ማንም እንደ ወፍ ዘራሽ ጥላቻውን፣ ዘረኝነቱን፣ ያንን መጥፎ አስተሳሰብ እኛ ላይማ አይበትንም። ይሄ ልብ በክርስቶስ ፍቅር ተይዟልና ምስጋና ለመድኃኔዓለም ይሁን። ተይዟል፣ ተይዟል። አንዳንድ ጊዜ አዲስ አበባ አካባቢ፣ እዚህ አካባቢ ቆሻሻ መጣል አይቻል የሚባልባቸው ስፍራዎች አሉ። መጥፎ አስተሳሰብ እናንተ ላይ ለመጣል የሚፈልጉትን አልሰማም በሏቸው። አንሰማም፣ አሁን አንሰማም። አዎ ምንሰማው አለን እኛ። እሱን ነው የምንሰማው፣ ድምፁን ነው የምንሰማው፣ ሌላውን አንሰማም። ምን እያወሩልን ነው? አንዳንድ ጊዜ ወገኖቼ ከፊት የእውቀት ጎተራ የእውቀት የማዕረግ ቱባ የተቀጠለላቸው እገሌ እገሌ እየተባሉ እኛን የሚያጣሉ ከሆነ እውቀት አይደለም። ለምንድን ነው የሚያለያዩ? ለምንድን ነው መጥፎ ነገር ልባችን ላይ የሚዘሩት? ይሄን አንሰማም። አሁን የምንሰማው እሱን ነው። በቃ እግዚአብሔርን ሰምተናል አሉ። ከአምላካቸው ጋር በጸሎት ተነጋገሩ፣ በምህላ ተነጋገሩ። መልሰን እንጂ እኛማ ቤትህን ነው የምንሰራው አሉ። እግዚአብሔር የለመኑትን አይረሳም፣ የነገሩትን አይረሳም። ከ70 ዓመት መከራ በኋላ ቅዱስ ሚካኤል እየመራቸው ሚጠትም ተደርጎላቸው።
ሚጠት ማለት መመለስ ማለት ነው። እኛንም ወደ ቀደመ ክብራችን ይመልሳል። መመለስ ሚካኤል እያማለዳቸው
ከፊት እየቀደመላቸው በቃ አዎ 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 ክብሯ ይመለስ፣ የተዋህዶ ገናናነቷ ይመለስ ይመለስ። አዎ የተዋህዶ ትንሣኤ ይታወጅ።
ለምንድን ነው እንዴ? ተሳቀቅን እኮ በቃ። ታቦት ይዘን ለመውጣት መከራ፣ ጥምቀታችንን ለማክበር መከራ፣ መስቀላችንን ለማክበር መከራ ብለው ብለው ታቦት ታግቶ የሚቆይበት ዘመን ላይ ነው የደረስነው። እና ታቦቱን ካህናቱን ገፍተን ሰላም ሊኖር ነው፣ ፍቅር ሊኖር ነው፣ በረከት ሊኖር ነው። ይኸው እኮ ወገኖቼ እኛ ታቦት አይምጣብን ስንል ድንበር የማይገድባቸውን አንበጣ ላከብን። ይህ እኮ መቅሰፍት ነው፣
ቁጣ ነው ወገኖች። ሌላው ደግሞ በጣም እግዚአብሔር የያዝልን እንጂ መከራው በሽታው መጣው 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 እያለ ነው። እኛ አንችልም ከዚህ በላይ፣ የያዝልን በቸርነቱ። አዎ በቃችሁ ይበለን፣ ያለውም ይበቃናል። አዎ
ቃላቸውን እንዲፈጽሙ በወቅቱ የሚመራቸው፣ አዎ በራሳቸው ላይ የሾሙት
የእግዚአብሔር ቅናት ያለበት ዘሩባቤል የሚባለውን መሪ አስነሳላቸው። ተነሱ እንጂ ቤተ መቅደሱን እንስራ አላቸው። አሁን እንዲህ ያሉ አባቶች ያስፈልጉናል። ተነሱ ወጣቶች፣ ቤተ መቅደሳችሁ ይሰራ፣ ታነጹ፣ ተቀደሱ፣ ቆሙ ለተዋህዶ።
የመጨረሻው ዘመን ነው። የምጽአት ዋዜማ ነው። ጠንክሩ፣ በርቱ፣ ጎልምሱ የሚሉ አባቶች፣ መሪዎች ያስፈልጉናል። በጎቹ ነቅተው እረኛው ከተኛ ግን አደጋ ነው። ያን ነው መፍራት፣ ያ ነው የሚያስፈራው። አሁን መንቃት ነው፣ እንዳተኙ፣ እኛ እንንቃ። በእርግጥ እግዚአብሔር ይመስገን የንቃት ዘመን ነው። ከላይም እያየን ነው። ይህን ጉባኤ መምህራንን የሚያዋክቡትን እረፉ ብለዋል ብፁዓን ሊቃነ ጳጳሳት። ጥሩ ነው፣ ደስ ይላል። መንፈሱ ላይም ታችም ሲሆን ጥሩ ነው። መነቃቃቱ ከላይም ከታችም ሲሆን ጥሩ ነው። ማንም ግን እንዳይተኛ። ከተኛን መከራ አለ፣ መከራ ይበላናል። እግዚአብሔር ከመከራ ይሰውረን። አንበሳ ታውቃላችሁ አይደል? ያስፈራል። እና ሰውየውን እያባረረው ሰውየው ዛፉ ላይ ወጣና ወደ ታች እያየ አንበሳው ላይ ይፎክራል። አልበላኝም አምልጬሃለሁ ይለዋል። እየሰማችሁኝ ነው? ቆይ ቆይ ቆይ፣ ይሄን ነገር በደንብ አስተማማኝ ላድርገው አለና ዛፉ ጫፍ ላይ ሲወጣ ነብር አለ። ከታችስ? ቶሎ አንፎክር፣ መጀመሪያ እናስተማምን፣ አስተማማኝ እናድርገው። አሁን ይገርማችኋል፣ ጨነቀው፣ ግራ ገባው። ግን ሰውየው በአንበሳውም በነብሩም እንዳይበላ አንድ ማድረግ ያለበት ነገር አለ። ምዕመናን ንገሩኝ እስቲ፣ ይጸል አልቀረባችሁም? የሆነ እሳት ሲነሳ የምትጸልዩት ነገር አለ። የእሳት አደጋ መከላከያ ስልክ ቁጥር አረጋችሁት። ጸሎቱን ሁሌ ጸልዩ። እሺ እሺ በሉ፣ አታቋርጡ። ስትወጡም ስትገቡም ጸልዩ። ለማንኛውም እየሰማችሁኝ ነው ወይ? ናዝሬት እየሰማችሁኝ ነው? Hin dhageessu? Na duukaa jirtu? ቆይ ቆይ፣ ሰውየው አንበሳው የሚያባርረው በምኑ ነው ያልኳት? በህልሙ ነው። ስለዚህ በአንበሳውም በነብሩም እንዳይበላ ከእንቅልፉ መንቃት አለበት። አዎ እንንቃ፣ እንንቃ፣ እንንቃ። ከተነሳ ከነቃ አንበሳውም የለ፣ ካለዚያ ግን አውሬ አለ። ቅዱስ መጽሐፍ እንዲህ ይላል። በዚህ በአንደኛ ጴጥሮስ መልእክት በምዕራፍ 5 ቁጥር 8 ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ጠውን ፈልጎ እንደሚያገሳ አንበሳ ይዞራልና አለ። ምን ይላልና? ይዞራል። የሚፈልገው ነው አንበሳው። በሰባሪነቱ ነው። ልብ በሉ። በጭካኔው ነው። ጨካኞች አሉ የሚዞሩ፣ ነገር የሚፈልጉ፣ ቤተ ክርስቲያንን ከወቅቱ ጉዳይ ጋር ከሚፈልጉት ወንበር ጋር። ይህ እኮ አይመለከታትም ቤተ ክርስቲያን። እሷ እኮ መንግስቷ የሰማያዊ ነው። የምታመልከው የሰማይና የምድርን ንጉሥ መድኃኔዓለም ኢየሱስ ክርስቶስን ነው። ስለዚህ ወገኖቼ አሁን አሉ የሚያነካኩ አንዳንዴ መምህራን፣ መምህር ምሕረተአብ አሁን እስጢፋኖስ ላይ ሲያስተምር ወገኖቼ በሌላ መንገድ ብለው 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 ያልተሳካላቸውን አመፅ ያስነሳል። የአፍሪካ ህብረት መሪዎች በዚህ ይገኛሉ፣ አትሰብክም አሉት። የአፍሪካ ህብረት ስብሰባና የመምህር ምሕረተአብን ስብከት ምን ያገናኘዋል? እዛው አዳራሽ ሂደህ ስበካቸው ካላሉ በስተቀር ነገር ፍለጋ ነው፣ ወሬ ነው። ይሄን ተጠንቀቁ። እኛ ሌላ ዓላማ የለንም። የዚህ ቤተ ክርስቲያን ዓላማ ወንጌል መስበክ ብቻ ነው፣ ልጆቿን መሰብሰብ ነው። ይሄን ደግሞ ማንም አይከለክለንም። የማንም ፈቃድም ከልካይም አያስፈልገንም። የሰበሰበን ማን ስለሆነ? ምስጋና ለመድኃኔዓለም ይሁን። ሰብስቦናል። እግዚአብሔር ሰብስቦን ማንም አይፈቅድልንም፣ ማንም አይከለክለንም። ፈቃጅም ከልካይም እኔ እንዴ አሁን እኔ የምሰብከው ርዕስ ልበት ነው እንዴ? እስቲ ርዕስ ገምግማችሁ ላኩልኝ ልበል አልልም። መንፈስ ቅዱስ ነው የሚነግረኝ። ቃሉ ከሰማይ ነው። የማንም እዚህ ላይ አልተሾመም። መንፈስ ቅዱስ የተሾመበት፣ ያ ደግሞ አገልግሎቱ ሰማያዊ ነው። የምድራዊ ፈቃድ ከልካይ አያስፈልገው እንዴ። ስለዚህ ወገኖቼ እንጠበቅ። አሁን ዘሩባቤል ተነሱ ቤቱን እንስራ አላቸው። ልብ ብላችሁ ስሙኝ፣ እየሰማችሁኝ ነው? በጣም የሚገርማችሁ ቤቱን ስሩ ተነሱ ሲላቸው ሰዎቹ ምክንያት አቀረቡ። ምን ማለት ነው? አንድ ቤትማ አይበቃንም። ስለዚህ ዘንድሮ የምንሰራው የእግዚአብሔርን ቤት ሳይሆን የራሳችንን ቤት ነው አሉ። እየሰማችሁኝ ነው? ታሞ የተነሳ ማንን ረሳ? እኔ አንዳንድ ጊዜ ወገኖቼ ግድ የለም ክርስትና ሕይወት ከስሜት መውጣት ነው፣ በመንፈስ ቅዱስ መመራት ነው። አንዳንዴ እንነሳለን፣ ማንቂያ ደወል ተደወለ፣ ሆ ከዛ በኋላ አይደለም። ይሄ ቦግ ብልጭ የሚል አገልግሎት አይደለም። ሁል ጊዜ የማይጠፋ ብርሃን፣ የማይቆም የማንቂያ ደወል የሚቀጥል። ይኸው እስራኤል ቃላቸውን አልጠበቁም። አንድ ዓመት የእግዚአብሔርን ቤት ሳይሆን የራሳችንን ቤት ነው የምንሰራው አሉ። እየሰማችሁኝ ነው? ዓመቱን ሙሉ ቤታቸውን ሲሰሩ ከረሙ። ጥሩ እኮ ነው፣ ሰርተናል። አዎ እግዚአብሔርን ረስተን እንዴት? አምላካችንን ረስተን እንዴት? ቤተ መቅደሱን ረስተን እንዴት? የሆነው ነገር ያሳዝናል። ሁለተኛ ዓመት ላይም ዘሩባቤል የሚባለው መሪያቸው ኧረ ተነሱ፣ ቃላችንን እንጠብቅ፣ የእግዚአብሔርን ቤት እንስራ አላቸው። አልሰሙትም። ምን ማለት ነው? አንድ ቤት ለባለቤት ይሆናል፣ ለጎረቤት፣ ለእንግዳ ይሆናል ወይስ ለከብት? እኛማ አንድ ቤት አይበቃንም፣ ሌላ ሁለተኛ እንጨምር አሉ። ይሄ ደግሞ በቃኝን አለማወቅ ስግብግብነት ይባላል። ለማይበቃ በቃኝን ለማያውቅ ስጋ ለማይሞላ ዓለም እየሮጥን ቤተ መቅደሱን ረሳ ነው። የነፍሳችንን ጉዳይ ረሳን። መንፈሳዊ ሕይወታችንን ረሳን። ለዚህ ነው ቤተ ክርስቲያን ሰው የለሽም ያሏት፣ ልጆችሽ የሉም ያሏት። ብቻዋን አገኟት እኮ እናንተ በሌላችሁበት። አሁን እንነሳ፣ በቃ አሁን ቁጭቱ ይበቃል። አሁን ነው መጸጸት። ሰውየው ሚስቱ ሰነፍ ናት አሉ። እየሰማችሁኝ ነው? እና ጠዋት ላይ ቁርስ አምጪ ነው የሚላት። ቁርስ ሰዓት ላይ ሴትየዋ የምታመጣው ንፍሮ ቀቅላ ነው። ምሳ ሰዓትም ምሳ አምጪ ሲላት ንፍሮ ነው። እራትም በቃ ኋላ በዚህ ማን ቀጥላትም አለና አዲስ ሕይወት አዲስ ሚስት አሰበ። አደራችሁን ግን እዚህ ላይ ባሎች ወጥ አልጣፈጠም ብላችሁ ሚስቶቻችሁ እንዳታሰናብቱ። ናዝሬት ምሳሌ ነው። እሺ እናቼ የመጣችው አዲሷ ሚስት ይገርማችኋል። ገና እንደመጣች ምን የመሰለ ዶሮ ወጥ አዘጋጅታ ቀረበች። ሰውየው ድሮም ነው የሚበላው ንፍሮ ነው። አሁንስ የለም፣ ምራቃችሁ ነው አታርጉ። ነገ ነው ባይሆን ለቅበላ ቅበላ ነው እንጂ ግን ብቀላ አይደለም። እሺ ለቅበላ ተዘጋጁ። እሺ እና ደስ ብሎት እጁን ታጥቦ መብላት ጀመረ። ቤት ውስጥ እየበላ ምን ይፈልጋል መሰላችሁ? ዱላ ይፈልጋል። እኔ ምን አውቃለሁ ምን አጥፍታ እንደሆነ እና ነይ አላት። እጁ አምጪ አለ። እቅብ ብላ እስቲ ማዕዱን አንሺ አላት። አነሳች። እስቲ ነይ ተመልሰሽ አላት። ስትመጣ በዛ ዱላ ያዢ እያዞረ ቤት ውስጥ ሴትየዋ አለች። ጎረቤት ደረሰ። እንዴ ምንድን ነው? አዲስም ሙሽራ አይደለች፣ ምን አጥፍታ ነው አሉት። አዎ አለ። እና ለምንድን ነው የምትደበድባት ሲሉት፣ አዎ አውቃለሁ አዲስ ሙሽራ ናት። ለምን ትመታታለህ? አይ እስካሁን የት ቆየች ብዬ ነው አለ። እኔ ንፍሮ ስበላ የታባቷ መከራው ብዙ ነው። አላያችሁትም ወገኖች? በእግዚአብሔር ቤት የተሻለ ሕይወት አለ። የማያቋርጥ ብርሃን አለ። የማይጠፋ ሰላም አለ። እርካታ አለ። ሰላም አለ። ደስታ አለ። እኔ ይገርመኛል ወገኖች፣ በእውነት ሕይወት በልቶ መጠጣት ነው? ቤት ነው? ህንፃ ነው? መኪና ነው? የት አለ ሕይወት? በዓለማችን ላይ በኑሮ በምቾት የሚታወቁ ሀገራት በዛው ልክ ደግሞ ራሳቸውን በሚያጠፉ ዜጎች ደግሞ ይታወቃሉ።
ስለዚህ እዛ ውስጥ ሰላም የለም ማለት ነው። ሰላም ያለው እንዲህ ቁጭ ብሎ ቃሉን መስማት ነው። ምስጋና ለመድኃኔዓለም ይሁን። ሰላም አለ። አሁን እፎይ አትሉ፣ አሁን እርካታ አይሰማችሁ። ምንም ባሉ የእሱ የሆነውን እግዚአብሔርን መርጣችኋላ። የማይቀሙት እድል፣ የማይወሰድ እድል ማለት ይሄ ነው። በቃ ወጣት የቀረብህ ነገር የለም። ምንም አያስቆጭ። ምንም። አንዳንድ ጊዜ ስነ ስርዓት ያስፈልጋል። ወጣቶቻችን ኦ ብሎ ወደ ቤተ ክርስቲያን ሲመለሱ ድሮ አትዘፍንም ወደዚህ አትልም የሚባለው ዘፋኝ አደባባይ ይፈቀድለታል። እኛ ስንሰበሰብ ነው እንዴ? አንዘፍንም። እኛ ከዚህ በኋላ አንጨፍርም። ዳንኪራ አንመታም። ለመድኃኔዓለም ነው የምንሰግደው። ክብር ለመድኃኔዓለም ይሁን። አንሰግድም፣ እንሰግዳለን። ከዚህ በኋላ አንሄድም እዛ እንዴ። የሆነማ ወጣቶቻችንን ከእጃችን ለማውጣት የሚሰራ ስራማ አለ። አንድ ተንኮልማ አለ። በዚህ ቤተክርስቲያን ላይ የተከፈተ ዘመቻማ አለ። እኛ ግን ማንም አያቆመንም፣ እንሰበሰባለን። ምስጋና ለመድኃኔዓለም ይሁን። ስለዚህ ኋላ ላይ 2 ዓመትም ቤታቸውን ሲሰሩ ከረሙና ሶስተኛ ዓመት እንስራ ብሎ ሲነሱ ቀን የሰሩት ሌሊት ይፈርሳል። ማን ስላልፈቀደ? እግዚአብሔር ካልፈቀደ በጣም ቀላሉ ከባድ ይሆናል። በጣም አጭሩ ሩቅ ይሆናል። አሁን ነገራችን ሩቅ እየሆነብን ተቸግረናል። ወደ ማን እንመለስ? በቃ አላቸው ኤርሚያስ፣ እጃችሁን ለእግዚአብሔር ስጡ። ዝም ብለን ለምን እንቀመጣለን አለ። እስቲ በሉ ዝም ብለን በሉ ለምን እንቀመጣለን? ይሄን መልእክት በሁለት ከፍለን እናጠቃልለዋለን። እኔም ሁላችንም ልንሰማው የሚገባ የምንፈልገው የታላቁ መምህራችንን የማንቂያ ደወል መልእክት ከፍ ተደርጎ የሚሰማውን እዚሁ ስለምንሰማ፣ ይሄን ግን ሁላችሁም አስተውላችሁ እንድትሄዱ ስለምፈልግ ዝምታውን በሁለት ከፍለን እንመለከታለን። አንደኛ የሚገባ ዝምታ ይባላል። ምን አይነት ዝምታ አልኳችሁ? እስቲ በሉ የሚገባ በሉ ዝምታ። በጣም ጥሩ፣ ግልጽ ላደርግላችሁ። በእምነት ጸንተን ከአምላካችን ጋር ስንኖር እንደ ፈቃዱ እየተመላለስን ለእምነታችን ጥንካሬ ለእሱ ፍቅር ያለን ፍቅር እንዲገለጥ በአንድም በሌላም መከራ ሲመጣብን መጮህ ተስፋ መቁረጥ ሳይሆን ከሃይማኖት መውጣት ሳይሆን እግዚአብሔር ያመጣውን እግዚአብሔር ይመልሰዋል ብሎ ዝም ማለት። ምን ማለት? ዝም። እኔ እውነቴን ነው የምላችሁ፣ የወልደ ሰንበት እናት ወላጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሲናገሩ ሰምቼ እንደገና ነው ያለቀስኩት። ሞት እንዲህ ያስጨክናል። በቃ እኛ ዝም ብለናል፣ አሁን እግዚአብሔር ይናገር አሉ። በቃ እግዚአብሔር ይናገር። ግን አንድ ነገር እንፈልጋለን። የልጆቻችን አጽም ደም የፈሰሰበት ቦታ ላይ መታሰቢያቸውን እንፈልጋለን። እኛም እንፈልጋለን። ሰማዕታት ናቸው። ቤተ ክርስቲያን አትረሳቸው። በቃ እኛ ከዚህ በኋላ እዚህ ትግል ወይ አንገባም። ዝም። ማን ነው ያመጣው? እግዚአብሔር። ማን ይመልሰዋል? ለዚህ ነው ቅዱስ መጽሐፍ በዚህ በሰቆቃው ኤርሚያስ በምዕራፍ 3 ቁጥር 26 ላይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። የማንን ማዳን? በቃ ማዳኑን እንዲህ እስራኤል ውጡ ዛሬ ማዳኑን እዩ ተብሏል። ማዳኑን እዩ ዛሬ በዚህ ዘመን በእውነት ይሄ ማንቂያው እያሳየን ያለው የእግዚአብሔርን ማዳን እያየንበት ነው። ክብር ለመድኃኔዓለም ይሁን። በጣም ጥሩ። ሁለተኛው ዝምታ ግን የማይገባ ዝምታ ይባላል። ምን ይባላል? በጣም ይሄንን አስተውላችሁ ሂዱ። ይሄ የሚያስፈልገን ነገር ሁላችን እንድንነቅ። ይሄ የማይገባ ዝምታ ማለት እግዚአብሔርን በድሎ ኃጢአት ሰርቶ ግፍ ፈጽሞ ዝም ማለት ይገባል?
ይገባል ወይ? አይገባም። ዝምታው ይሰበር። አሁን ወደ ማን እንጮዋለን? ወደ ማን ነው የምናለቅሰው? ወደ አምላካችን እንጮዋለን። ወደ መድኃኔዓለም እናለቅሳለን። መምህራችን መጥተውልናል። መምህር ምሕረተአብ ደስ ካላችሁ እግዚአብሔርን አመስግኑ። እንጠቀልለዋለን። ሁለት ጥቅስ ብቻ ነው የምናገረው። ዝም አንልም። አሁን እንጩህ፣ አሁን እናልቅስ። ዝምታው ይሰበር። የውስጣችንን እንናገር፣ እንጸጸት። አምላክ ሆይ በእኔ ኃጢአት ነው መከራ የመጣው፣ በእኔ በደል ነው፣ እኔን ማረኝ፣ እኔን ይቅር በለኝ በሉ። ሁላችሁም አሁን ራሳችሁን ፈትሻችሁ ሂዱ። አደራችሁ ወደ ልቡ ሳይመለስ ከራሱ ጋር ሳይነጋገር ከዚህ ግቢ የሚወጣ እንዳይኖር አደራ አደራ ብያችኋለሁ። እሺ፣ በዚህ በትንቢተ ኢሳይያስ በምዕራፍ 43 ቁጥር 26 ላይ እንዲህ ይላል። ኢሳይያስ 43:26 ላይ እንድትጸድቅ ነገርህን ተናገር ይላል። ምን በል እስቲ በሉ፣ እንድትጸድቅ በሉ፣ ነገርህን ተናገር። አሁን ነገራችን እንናገር። ምንድነው የበደልነው? ምንድነው የሰራነው? ከንስሐ አባታችን ጋር እንነጋገር። ሳንነጋገር እንዳንወጣ። ንስሐ አባት ያዙ፣ ንስሐ ግቡ፣ ተጸጸቱ፣ አልቅሱ። ከዛ በኋላ እግዚአብሔር ይምረናል። ቤተ ክርስቲያናችን እንባዋ ይታበሳል፣ ትንሣኤዋም ይታወጃል። ክብር ለመድኃኔዓለም ይሁን። የሥላሴ ቸርነት የእመቤታችን አማላጅነት ከኛ ከሁላችን ጋር ይሁን። ተሰብስበው ነበር ተበተኑ፣ አምነውም ነበር ካዱ፣ ቀርበውም ነበር ራቁ ከመባል እግዚአብሔር ይጠብቀን። በእግር ቀርቦ በልብ ከመጥፋት ይሰውረን። የሰው ፍጻሜው ሲያምር ነው። ፍጻሜያችንን መጨረሻችንን እግዚአብሔር ያሳምርልን። እንግዲህ ተዘጋጅቷችኋል አይደለ? መምህራችን በቦሌ በቅዱስ ሚካኤል በገርጂ በተለያየ የአዲስ አበባ አድባራት የታየውን ታላቁን የማንቂያ ደወል ከፍ አድርገው ያሰሙናል። ሁላችንም ልባችን ውስጥ ገብቶ ፍሬ የምናፈራበትን መልእክት እንሰማለን። በዚህ ዘመን እንደ ካህኑ ዘካርያስ ደማቸው ፈሰው ወደ እግዚአብሔር የሄዱትን ሰማዕታቱን ወልደ ሰንበትንና ኃይለ ማርያምን ሳህለ ማርያምን ከቅዱሳን ከሰማዕታቱ ኅብረት ይደምርልን። አባቶቻችን የቀደመች በረከታቸው ድል የምትነሳ ረድኤታቸው ጥርጥርም የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው ከእኛ ጋር ለዘላለሙ ጸንታ ትኑር። ያስተማረን ማን ነው? ምስጋና ለአምላካችን ይሁን።
እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። በወንጌል አገልግሎት ላገለገሉን ለመምህራችን ለመምህር አስቻለው ቅዱስ አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ረዥም የአገልግሎት ዕድሜ ከሙሉ ጤንነት ጋር ያድልልን። ቃሉ ልባችሁን የነካችሁ፣ ሐሴት የተሞላችሁ፣ ስብራታችሁ የተጠገነ በዚህ በጉባኤ ላይ እግዚአብሔር በእውነት የጠራችሁ ሁላችሁም ስለ ቃሉ ክብር ለእግዚአብሔር እልልታና ምስጋና ትሰጣላችሁ። እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። አሁን መምህራችን መምህር አስቻለው እንዳሉት የምንጠብቃቸው የምንናፍቃቸው መምህራችን መምህር ምሕረተአብ አሰፋ ድንቅ የቤተ ክርስቲያናችን ልጅ መምህር በመካከላችን ደግሞ ተገኝተዋል። ዛሬ እንማራለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንማራለን፣ እግዚአብሔር እናመሰግናለን። እንግዲህ ዛሬ በመካከላችን ብዙ ዘማሪያን ተገኝተዋል። ዘማሪ ዲያቆን ልዑልሰገድ ጌታቸው፣ ዘማሪ ብርሃኑ፣ ዘማሪ ኤርምያስ አሰፋ፣ እነዚህ ሁሉ አገልጋዮች ዘማሪ እስጢፋኖስ ኃይሌ ከሰዓታችን አኳያ አንዳንድ ዝማሬ ብቻ ይዘምሩልናል። በመጀመሪያ ጊዜ ወንድማችን ዘማሪ ብርሃኑ አንድ ዝማሬ ያገለግለናል። ከእርሱ ጋር አብረን እግዚአብሔርን እናመሰግናለን። ልባችሁ አይቸኩል። በተረጋጋ መንፈስ ሆናችሁ የእግዚአብሔርን ቃል ስሙ። ወደ ዘማሪ ብርሃኑ የዝማሬ አገልግሎት ወስዳችኋለሁ።
ተው የሚልህ ማን ነው? ቢከፋቸውም አሳዳጆቼ እስካሁን አለው በአንተ ጸንቼ። እግዚአብሔርን በእልልታ በጭብጨባ እናመሰግናለን።
የሚል ማነው? ማዳንህ የሚል ማነው? ይከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ይከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ክንድህን እጠፍ የሚል ማነው? ማዳንህን የሚል ቢከፋቸው ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ እልልታ ምስጋና። ማለፌ ሲቀር ሕይወት ሲሞላ ሲያልፍ ከላይ የሞት ጥላ ለምን አዘኑ ሰዱቃውያኑ ስለከፋቸው ላይቀር ማዳኑ። ክንድህን እጠፍ የሚል ማነው? ማዳንህን የሚል ማነው? ቢከፋቸው አሳዳጆቼ እስካሁን እልልታ ምስጋና ባንተ ጠርቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ እልልታ ምስጋና። ጌታ ከተወው በደል ተጎዳ እንባዬ ባለው ክንድህን እጠፍ የሚል ማነው? ማዳንህን የሚል ማነው? ቢከፋቸው አሳዳጆቼ እንመላለስ የተወደደው በእኛ ላይ ይንገስ የምናቀርበው ለጌትነቱ የከበረው ይዘና ሽቶ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ቢከፋቸው አሳዳጆቼ እስካሁን አለው።
እግዚአብሔር የተመሰገነ ይሁን። ድምፃችሁ እስቲ በደንብ አድርጋችሁ ድምፃችሁ ከፍ አድርጋችሁ ክብር ስጡ ለእግዚአብሔር። እግዚአብሔር የተመሰገነ ይሁን። ከዚህም በመቀጠል
በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራ ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ የምስኪናን እናት የርሁባን ቀለብ ለሁሉ መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ከምስኪኗ ቤቴ እንደ መጥምቁ እናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅን
ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ፣ ልመናም አልወርድም አልይዝም አልፋዳ፣ ሁሉን እየሞላሽ መመገብ ታውቂያለሽ። ቢዝቁት የማያልቅ ጸጋና ሀብት
ምንም ማድረግ አልችልም።
ቢዝቁት የማያልቅ ጸጋና ሀብት አለሽ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ፣ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማረፊያ ኮሬባዊት ዋሻ፣ የሕይወት ውሃ ምንጭ የሕግ መፍሰሻ፣ ነበልባል ተዋሕዶ ሙሴ አንቺን አይቷል። ጫማውን አውልቆ በፊትሽ ተደፍቷል። ጫማውን አውልቆ በፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ዘር መከር ባይኖረው ጎተራው ባይሞላ፣ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ።